የታላቁ የሐይቅ እስጢፋኖስ ገዳም አበመኔት፣ ነገስታትን ያስተማሩ፣ በኢትዮጵያ ታላቁን የመጽሐፍት መዛግብት የሰበሰቡ፣ ከ800 በላይ መምህራነ ወንጌልን አፍርተው በመላ ኢትዮጵያ እየተዘዋወሩ እንዲያስተምሩ ያደረጉ ታላቅ አባት አቡነ ኢየሱስ ሞዐ እነሆ ታሪካቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ኢየሱስ ሞዐ በሀገራቸው ጎንደር ክፍለ ሀገር ስማዳ ወረዳ ሲና ዳህና በሚባል ቦታ ነሐሴ 26 ቀን ተጸንሰው ግንቦት 26 ቀን 1210 ዓ.ም ከአባታቸው ዘርአ ክርስቶስና ከእናታቸው እግዚአ ክብራ ተወለዱ። የተወለዱትም በቅዱስ ነአኩቶ ለአብ ዘመነ መንግስት ነው። አቡነ ኢየሱስ ሞዐ የአቡነ ተክለ ሃይማኖት የቆብ አባት ሲሆኑ ታላቁን ሐይቅ ቅዱስ እስጢፋኖስን ገዳም የቆረቆሩ ደገኛ አባት ናቸው። እድሜያቸው 30 ዓመት እስኪደርስ ድረስ ከቤተሰቦቻቸው ትምህርተ ሃይማኖትንና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ፣ የቤተ ክርስቲያንን ትምህርት እያጠኑ፣ ቅዱሳንን መጻሕፍት እየገለበጡ ለ7 ዓመታት ከቆዩ በኋላ የደብረ ዳሞ ሶስተኛ አበመኔት ከሆኑት ከአባ ዮሐኒ እጅ ምንኩስናን በ1247 ዓ.ም ተቀበሉ። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ የስምህ መክበሪያ ወደ ሆነው ሐይቅ ወደ ተባለ ስፍራ ሂድ አላቸው። አባታችንም ቦታው እንዴት አውቀዋለሁ በማለት መልአኩን ቢጠይቁት ተነስ፣ ጉዞውን ጀምር፣ ቦታውን እኔ ያሳይሃለሁ አላቸው። አባ ኢየሱስ ሞዐ በመልአኩ እንደታዘዙት ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድን የሆነውን ጎዳናም በ6 ሰዓት አደረሳቸው። በዚያን ወቅት ከሐይቅ ገዳም በስተሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ከመግባታቸው በፊት ለ6 ወር ያህል በጴጥሮስ ወጳውሎስ ቤተ ክርስቲያን አገልግለዋል። ያገለግሉበት በነበረው ቤተ ክርስቲያን ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ ጧት ጧትም ሲወጣ ይታያቸው ነበር። ከዚህም በኋላ አባታችን በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበመኔት ሆኑ። ሐይቅ እስጢፋኖስ ከደሴ 30 ኪሎ ሜትር ርቆ የሚገኝ ሲሆን የመሰረቱት ካልዕ ሰላማ የተባሉ ግብፃዊ ጻድቅ ናቸው። ሐይቅን አባ ሰላማ ካልዕና አጼ ድል ንአድ በ862 ዓመተ ምህረት ነው የቆረቆሩት። ገዳሙን ካቀኑት በኋላ የማንን ታቦት እናስገባ ብለው ሲያስቡ ቶራ የምትባል አንድ እንስሳ ጭነት ተጭና ከመካከላቸው ተገኘች። ጭነቱን አውርደው ቢያዩት በሐር ጨርቅ የተጠቀለለ የቅዱስ እስጢፋኖስና የቅዱስ ጊዮርጊስ ሁለት ታቦት አገኙ። በላዩም ላይ ይህን ታቦት በኢየሩሳሌም የሚኖሩ የተሰወሩ ቅዱሳን ከእግዚአብሔር ታዘው የላኩት ነው የሚል ጽሑፍ አገኙ። ይህ ከሆነ ከ400 ዘመን በኋላ ነው አቡነ ኢየሱስ ሞዐ ወደዚህ ቦታ የመጡት። አቡነ ኢየሱስ ሞዐ ለ52 ዓመት ቀን ቀን መንፈሳዊ ስራቸውን እየሰሩ ሌሊት ሌሊት ሐይቁ ውስጥ ቆመው ሲጸልዩ ያድራሉ። አባ ኢየሱስ ሞዐ በሐይቅ እስጢፋኖስ በአበመኔትነት በቆዩባቸው በ45 ዓመታት ከገዳማቱ ቅዱሳት መጻሕፍትን በመገልበጥ በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርተ ሃይማኖት አሰልጥነው በንቡረ እድነት ማዕረግ ሾመው በመላ ሀገራችን እንዲሰማሩ አድርገዋቸዋል። ከእነዚህም ተማሪዎቻቸው መካከል አቡነ ተክለ ሃይማኖት፣ አቡነ ሂሩተ አምላክ፣ አቡነ ጊዮርጊስ ዘጋስጫ፣ አባ በጸሎተ ሚካኤል፣ አባ ገብረ እንድርያስ፣ አቡነ ሕዝቅያስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ አሮን፣ አቡነ ተክለ ኢየሱስ ሞዐ፣ አቡነ አላኒቆስ፣ አቡነ በግኡ፣ አቡነ ሰረቀ ብርሃን፣ አቡነ ብስጣውሮስ፣ አቡነ ዮሴፍ ዋና ዋናዎቹና በጣም ጥቂቶቹ ናቸው። ጻድቁን ንጉሥ አጼ ይኩኖ አምላክም በትምህርተ ሃይማኖት አንጸውና ኮትኩተው ያሳደጉት ጻድቁ አባታችን ናቸው። አቡነ ተክለ ሃይማኖት ወደ አቡነ ኢየሱስ ሞዐ መጥተው በሐይቁ ዳር ቆመው ሳለ ቅዱስ ሚካኤል መጥቶ በእግሩ በውሃው ላይ እየሄደ እያሳያቸው ተከትለውት እንዲሄዱ ነገራቸው። አባታችን አቡነ ተክለ ሃይማኖትም ሐይቁን በእግራቸው ተራምደው ተሻግረው አቡነ ኢየሱስ ሞዐን አገኟቸው። እርሳቸውም አቡነ ተክለ ሃይማኖት ወደ እርሳቸው እየመጡ እንደሆነ በመንፈስ አውቀው ነበርና ሲያገኟቸውም በጣም ተደስተው ከተቀበሏቸው በኋላ አመንክሷቸዋል። አቡነ ኢየሱስ ሞዐ እጅግ በጣም ብዙ መነኮሳት አፍርተዋል። የመጀመሪያው መነኩሴ አባ እንጦንስ ነው። እንጦንስ መቃርስን፣ መቃርስ ጳኩሚስን፣ ጳኩሚስ ቴዎድሮስን፣ አቡነ አረጋዊንና ስምንቱን ቅዱሳን አመነኮሱ። አቡነ አረጋዊም ወደ ኢትዮጵያ በ460 ዓመተ ምህረት መጥተው ክርስቶስ ቤዛን፣ አባ ክርስቶስ ቤዛንም መስቀለ ሞዓን፣ መስቀለ ሞዓም አባ ዮሐኒን፣ አባ ዮሐኒም አባ ኢየሱስ ሞዓን፣ አባ ኢየሱስ ሞዓም አቡነ ተክለ ሃይማኖትን አመነኮሱ። አቡነ ኢየሱስ ሞዓ ምን ያህል ቀደምትና ባለታሪክ አባት እንደሆኑ ከዚህ መረዳት ይቻላል። በዮዲት ጉዲት እጅጉን ተጎድታ የነበረችው ሀገራችን ዳግም የወንጌሉ ብርሃን እንዲበራባት፣ ሊቃውንት እንዳይታጣባት፣ ቅዱሳት መጻሕፍት እንዳይቆነጻጸሉ፣ መነኮሳት አባቶች ወደ ደቡብ ኢትዮጵያ ወርደው ገዳማትን እንዲያስፋፉ ያደረጉት አቡነ ኢየሱስ ሞዓ ለቤተ ክርስቲያናችንና ለሀገራችን ትልቅ ባለውለታ ናቸው። በተለይም በሐይቅ እስጢፋኖስ ያፈሯቸው 800 ሊቃውንትን በመላው ኢትዮጵያ በማሰማራታቸው ዛሬ የምናያቸው አብዛኞቹ ገዳማትና ቅዱሳት መጻሕፍት አቆይተውልናል። አባታችን ለ45 ዓመታት ሐይቅ እስጢፋኖስ ገዳምን በአበምኔትነት እያስተዳደሩ ከቆዩ በኋላ ህዳር 26 ቀን በ1292 ዓመተ ምህረት በዕለተ እሁድ አርፈዋል። ባረፉበት ዕለትም በወቅቱ በቦታው የታየው ብርሃን ሀገሪቱን ሞልቶ ታይቷል። የእኚህ አባት በረከታቸው በሁላችን ላይ ይደርብን። ስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንደ